አንተ ታውቃለህ። ክብር ለእግዚአብሔር ይሁን። አንተ ታውቃለህ። አንተ ታውቃለህ ውስጥ የእግዚአብሔርን ችሎታ መደገፍ አለበት። የእግዚአብሔርን ሁሉን ቻይነት ያገናዘበ መልስ ነው ሕዝቅኤል የመለሰው። አንተ ታውቃለህ፣ አቤቱ አምላክ ሆይ አንተ ታውቃለህ። እሱ ብቻ ነው የሚያውቀው። በእንደዛ አይነት condition ያለ ተስፋ የተቆረጠበትን ነገር ሕይወት ሊሰጥ የሚችል እግዚአብሔር ብቻ። እነዚህ ነገሮች በሕይወት ይኖራሉ ወይ ብሎ ለሚል ጥያቄ መልስ ያለው እግዚአብሔር ብቻ ነው። እዚህ ምድር ላይ ለሞተ ነገር መልስ ያለው ማንም ምንም አይነት ፍጥረት የለም። አንድ ነገር ከሞተ ሞተ ነው፣ ሰው ሊመልሰው አይችልም። ነገር ግን እግዚአብሔር ይችላል። እግዚአብሔር ይችላል። ስለዚህ ጥበብ የተሞላበት መልስ ነው የመለሰው። አንተ ምን ታደርጋለህ? ታውቃለህ። አንተ ታውቃለህ። ክብር ለእግዚአብሔር ይሁን። ማዳን የእግዚአብሔር ነው። ሕይወትን ሰጪ እግዚአብሔር ነው። በእንደዚህ አይነት ቀውስ ውስጥ ወይንም በእንደዚህ አይነት confusion ውስጥ ስንሆን፣ ግራ በሚያጋባ ሁኔታ ውስጥ ስንሆን ነገርን በእግዚአብሔር ላይ መጣል በጣም በጣም ትልቅ ጥበብ፣ ትልቅ ማስተዋል፣ አለመመራመር፣ አንተ ታውቃለህ፣ አንተ ትችላለህ ብሎ በእግዚአብሔር እጅ ላይ ማስቀመጥ ልክ እንደ ሕዝቅኤል ትልቅ ማስተዋል ነው። እርሱ ብቻ ነው እነዚህን የሞቱ ነገሮች ሕያዋን ሊያደርጋቸው የሚችል፣ ሰው አድርጎ እስትንፋስን ጨምሮ ሊያኖራቸው የሚችል እርሱ ብቻ ነው። ሳይንስ፣ የሰው ጥበብ እና ማንኛውም የሰዎች ፍልስፍና በኃጢአት ለሞተችና ለደረቀች ነፍስ መድኃኒት የለውም። በኃጢአት ለደረቀ ሕይወት መድኃኒት ያለው እግዚአብሔር ብቻ ነው፣ ክርስቶስ ብቻ ነው። ከዛ መለኮታዊ መፍትሄ መጣ። ክብር ለእግዚአብሔር ይሁን። ችግሩን ስላየ፣ አይኖቹ ተከፍተው ችግሩን ስላየ፣ ያለውን ሞት ስላየ መለኮታዊ መፍትሄ መጣ።